በያለንበት እንቀመጣለን። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ዛሬም እግዚአብሔር እንደ ቃሉ አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ፣ ዓይኖቼንም በአንተ ላይ አጸናለሁ ያለ እግዚአብሔር ታማኝ ነው። ዛሬም ያስተምረናል። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። አብቹ የጀመረልንን ትምህርት ክህነት በሚል አርዕስት ላይ የጀመረውን ባለፈው ሳምንት ዛሬም ይቀጥልልናል። እግዚአብሔር ደግሞ አዲስን ነገር ያሳየናል። ወዳላየነው destiny ውስጥ ያስገባናል። ወዳላየነው እይታ ውስጥ ደግሞ ይመራናል። ቃሌን ስሙ ያዘዝኳችሁን ሁሉ አድርጉ ያለ እግዚአብሔር ስለሆነ ዛሬም እንሰማለን፣ ደግሞም ቃሉን እናደርገዋለን። አብቹና ለመንፈስ ቅዱስ ስፍራውን
ኢየሱስ ጌታ ነው። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብር ይሰጣል፣ ክብር ይሁንለት። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብር ይሰጣል፣ ክብር ይሁንለት። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብርን ይሰጣል፣ ክብር ይሁንለት። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብርን ይሰጣል፣ ክብር ይሁንለት። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብርን ይሰጣል፣ ክብር ይሁንለት። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብርን ይሰጣል፣ ክብር ይሁንለት። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብርን ይሰጣል፣ ክብር ይሁንለት። ኢየሱስ ጌታ ነው። ታክመናል፣ በእግዚአብሔር ደስ ይለናል። በዋናው ዶክተር ታክመናል። አዲስ ፍጥረት ሆነናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ከዚህ በላይ በቃ ሊሆን አይችልም። ኢት ካንት ቢ ቤተር። ከዚህ በላይ በቃ ሊሆን አይችልም። በቃ ጻድቃን አድርጎናል። ቅዱሳን አድርጎናል። በፊቱ ነውር የሌለብን አድርጎናል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔርን ከፍ ከፍ እናደርገዋለን። ማቴዎስ ወንጌል ምዕራፍ 18 ላይ ምን ይላል? ሁለት ወይ ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁ አለ። እና ሲናገር ደግሞ እላችኋለሁ ከእናንተ ሁለቱ በምድር በማናቸውም በሚለምኑት ነገር ቢስማሙ በሰማያት ካለው ከአባቴ ዘንድ ይደረግላቸዋል። ሁለት ወይ ሶስት በስሜ በሚሰበሰቡበት በዚያ በመካከላቸው እገኛለሁ ይላል። እና በመካከላችን ኢየሱስ አለ። ደስ የሚለን ለዛ ነው። በቃ ኢየሱስ ጌታ ነው። ኢየሱስ በመካከላችን አለ። ያ የሞተልን ሕይወቱን የከፈለልን ኢየሱስ still አብሮን ደሞ አለ። በቃ በመካከላችን አለ። ደስ ይለናል። ስለዚህ ደስ ስንሰበሰብ ደስ ይለናል። ስብሰባችንን ሁሌ በቃ እናደንቀዋለን። በቃ በስብሰባችን ደስ ይለናል። ለምን? ኢየሱስ በመካከላችን ይገኛል፣ ይናገረናል፣ ይለውጠናል፣ በቃ ያድሰናል፣ ይፈውሰናል፣ እንደገና ያስነሳናል፣ እንደ ንስር ያወጣናል። ስለዚህ ደስ ይለናል ስንሰበሰብ። ሁለት ወይ ሶስት በስሜ በተሰበሰቡበት በዚያ በመካከላቸው እገኛለሁ አለ። በቃ ምን ቀን እንዳለን አናቅም። ምን ያህል ቀን እንዳለን አናቅም። ምን ያህል ቀን እንደምንሰበሰብ አናቅም በምድር ላይ። ስለዛ ነው መዝሙረኛው ዳዊት ምን ብሎ ይናገራል? መዝሙር ምዕራፍ 90 ቁጥር 2 ላይ በቃ አሳውቀኝ አለ። የምኖርበትን ቁጥሩን፣ የኑሮዬን ቁጥር አሳውቀኝ አለ። ምን አለ? የምኖረው ቁጥሩን አሳውቀኝ፣ አስተምረኝ አለ። የቀሩት ቁጥሮቼ፣ የቀሩት የህይወት ቁጥሮቼ ምን ያህል እንደሆኑ አስተምረኝ አለ። ለምንድን ነው ምክንያቱ አለ? ጥበብን አገኝ ዘንድ፣ ጥበብን እማር ዘንድ አለ። ጥበብን እማር ዘንድ አለ። ለሚገባ ነገር ህይወቴን አፈስ ዘንድ፣ ለሚገባ ነገር ብቻ ህይወቴን ቆጥበው ዘንድ፣ economical እሆን ዘንድ፣ በቃ የሚገባው ነገር ላይ ብቻ። መጽሐፍ ቅዱስ ምን ብሎ ነው የሚናገረው? መልካሙን የእምነት ገድል ተጋደል ይላል። ብዙ ተጋድሎች አሉ። የእምነት ያልሆኑ ተጋድሎች አሉ። መልካም ያልሆኑ ተጋድሎች አሉ። ፉክክር አለ፣ ጭንቀት አለ፣ ውጣ ውረድ አለ፣ ምን አለ፣ ብዙ ተጋድሎች አሉ። ሐዋርያው ግን ሲመክር ምን አለ? መልካሙን የእምነት ገድል፣ በቃ worth የሚያደርገው የሚገባውን እሱም ብቻ መርጠህ ተጋደል አለ። ሌላውን ተወው አለ። ጊዜህን ጉልበትህን አትፍጅበት አለ። በጭንቀት በምን በምን ጉልበትህን አትፍጅ አለ። አትፍጅ አለ። ጉልበትህን አትፍጅ በጭንቀት በምን በቃ በ competition፣ በእርስ በርስ ፉክክር፣ በጥል፣ በክርክር፣ በጭቅጭቅ ጊዜህን አትፍጅ አለ። መልካሙን የእምነት ገድል ተጋደል ብሎ ይናገራል። እና ሰው ምን ያህል ቀን እንዳለው ሲያውቅ economical ይሆናል። በቃ እየቆጠበ ነው የሚኖራት፣ እየቆጠበ best ነገር ላይ ብቻ፣ እግዚአብሔር ያለው ነው፣ የእግዚአብሔር ፈቃድ ላይ ብቻ። በቃ ለምንድን ነው የጠራኝ? ምንድን ነው ለእግዚአብሔር ማድረግለት ምንድን ነው የሚለው ላይ ብቻ አተኩሮ ይኖራል። ለዛ ነው ምን አለ? በቃ አሳውቀኝ አለ። የዘመኔን ቁጥር አሳውቀኝ አለ። ገብቷችኋል? የዘመኔን ቁጥር አሳውቀኝ አለ። For sure እንደምናስበው ረጅም አይደለም ማለቱ ነው። የዘመኔን ቁጥር አሳውቀኝ አለ። ምን እንደሆነ አለ? በጥበብ በጥበብ እኖር ዘንድ፣ በቃ በጥበብ የሚገባ ነገር ላይ ብቻ ጉልበቴን አፈስ ዘንድ። 90:12 ላይ ነው ያለው። እንደዚህ ይላል፣ በልብ ጥበብን እንድማር አለ፣ ቀኝህ እንዲህ አስታውቀን አለ። ቀኝህን እንዲህ አስታውቀን። እንግሊዘኛው ምን ይላል መሰላችሁ? Teach us to number our days that we may gain a heart of wisdom ይላል። Teach us to number our days፣ ምን ያህል ቁጥር እንደቀረ። እንደገና መዝሙር 39:4 ላይ ተመሳሳይ ነገር ይናገራል። 39:4 ላይ በቃ ምን ያህል ጊዜ እንደቀረው የሚያውቅ ሰው ብዙ ጦርነቶች ውስጥ ሲገባ አታዩትም። በቃ ጦርነትን መርጦ ነው፣ መርጦ selective ነው። በቃ መርጦ እዚህም እዛም እዚህም እዛም ሲል አታዩትም። በቃ ጭንቀት ውስጥ፣ competition ውስጥ፣ እግዚአብሔር ያላለው ውስጥ፣ እግዚአብሔር ያልጠራው ውስጥ፣ ወዲህ ውስጥ ወዲያ ውስጥ ሲገባ አታዩትም። ምንድን ነው የሚያደርገው? Selective ነው። መዝሙር 39:4 ላይ እንደዚሁ ምን ብሎ ይናገራል? አቤቱ ፍጻሜዬን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔም ምን ያህል ወደ ኋላ እንደምቀር አውቅ ዘንድ ይላል። ወይም ምን ማለት ነው? እንዴት እድሜ እንደሚፈጥን፣ እንዴት እየፈጠነ፣ ጊዜ እየፈጠነ እንደሆነ እረዳ ዘንድ አለ። በቃ in control መሆን ይችል ዘንድ አለ አሳውቀኝ አለ። እንግሊዘኛው ምን ይላል? Show me, Lord, my life's end and the number of my days. Let me know how fleeting my life is. ምን ያህል እየፈጠነ እየበረረ እንደሆነ አሳውቀኝ አለ። ምን እንዳልሆን፣ ሰነፍ እንዳልሆን፣ ወይም ደግሞ በቃ በማይገባኝ ጦርነት ውስጥ እንዳልገኝ፣ ራሴ እንዳላገኝ፣ በቃ ሕይወቴን እንዳላባክን፣ ቅድሚያ በሚሰጠው ነገር ላይ ቅድሚያ ሳልሰጥ ቀርቼ እንዳልኖር አለ አሳውቀኝ አለ። እና ምን ያህል ጊዜ እንዳለን አናቅ። ያለንን ጊዜ መጠቀም አለብን። በቃ አንጠፍጥፈን።
ጠፍጥፈን ለእግዚአብሔር making the most out of time እንደሚባለው በቃ ጊዜን በደንብ አድርገን ተጠቅመን ለእግዚአብሔር ነገር ዋጅተን ነው ማለፍ አለብን። ስለዚህ ስንሰበሰብ ሁሌ ማሰብ ያለብን በቃ ስለ ራሳችን ነው፣ ስለ ራሳችን ነው። አንዳንዴ ተሰብስበንም ለሌላ ሰው ነው የምንሰማው፣ ወይ እከሌ በመጣ ኖሮ እንላለን፣ ወይ ብዙ በሆንን ኖሮ እንላለን፣ ወይ የምንላቸው ነገሮች no፣ በቃ ለእኛ ነው እግዚአብሔር የተናገረው ያዘጋጀው ለእኛ ነው፣ ለእኔ ነው፣ በቃ ነው ማለት ለእኔ ነው፣ በቃ ለዛሬ ነው። ሕይወቴን እንዳይ ለእግዚአብሔር ይበልጥ መኖር እንድችል እያስተማረኝ ነው ብለን ማሰብ አለብን። ኢየሱስ ጌታ ነው። ስለ ክህንነት እየተነጋገርን ነው። ክህንነት በጣም ወሳኝ ነገር እንደሆነ እየተነጋገርን ነው። ከመጀመሪያ ጀምረን ስንነጋገር የነበርነው ምንድን ነው? እግዚአብሔር ሰውን በመልኩና በአምሳሉ እንደፈጠረ፣ የሚወክለው ሰው ፈልጎ እግዚአብሔር ሰው እንደፈጠረ ተነጋገር። የሚወክለው ሰው በቃ እግዚአብሔር ሰውን በመልክና በአምሳሉ የፈጠረው ዝም ብሎ አይደለም። በቃ no፣ በመልኩና በአምሳሉ ማለት በቃ እንደራሴ የሚባል፣ እንደራሴ ማለት ምን ማለት ነው? አምባሳደር፣ ሙሉ ባለሙሉ ስልጣን አምባሳደር አድርጎ ሙሉ ለሙሉ እኔን ይገልጸኛል፣ እኔን ይወክለኛል፣ በምድር ላይ እኔን ሙሉ ለሙሉ ይወክለኛል ብሎ ሰው እንደፈጠረ ተመልክተናል። ሰው ደግሞ በኃጢአት ምክንያት ከወደቀ በኋላ እግዚአብሔር ሁል ጊዜ የሚወክለው ሰው ደግሞ ይፈልግ እንደነበር አይተናል። በቃ እግዚአብሔር በሰው ልጆች ሊወክሉት አለመቻላቸው፣ ሊወክሉት አለመፈለጋቸው፣ በኃጢአት መበታተናቸው በጣም እንዳሳዘነውና እንደገና ደግሞ እግዚአብሔር በቃ ይፈልግ ነበር የሆነ የሚወክለኝ፣ በቃ የሚወክል በምድር ላይ ዓላማ፣ ሰንደቅ ዓላማ ይፈልግ ነበር። እግዚአብሔርን የሚያሳይ፣ እግዚአብሔርን የሚያስታውስ፣ እግዚአብሔርን የሚያንጸባርቅ ሰው ይፈልግ እንደነበረ፣ አብርሃምን ደግሞ ከቤተሰቦቹ ከሚያመልኩበት ከጣዖት አምልኮ እንደጠራው ትመለከታላችሁ። በቃ እግዚአብሔር በሱ ሊገልጽ ራሱን እንደወደደ፣ በቃ ታላቅ ሕዝብ አደርግሃለሁ፣ አንተን እባርክሃለሁ፣ በቃ የኔን በረከት የኔን ባለጠግነት አንተ ላይ አሳያለሁ ብሎ ደግሞ በአንተ ደግሞ አሕዛብ ሁሉ ይባረካሉ ብሎ በቃ sample አድርጎ፣ በቃ ናሙና አድርጎ፣ sample አድርጎ እግዚአብሔር ይገናኘው እንደነበረ ተነጋግረናል። አብርሃም ደግሞ በቃ እግዚአብሔርን ወክሎ ይኖር እንደነበር፣ በቃ ለእግዚአብሔር ይሰዋ እንደነበረ፣ ከእግዚአብሔር ጋር ይነጋገር እንደነበር፣ እግዚአብሔርን የሚከተል ሰው እንደነበር ተነጋግረናል። እግዚአብሔር ታዲያ ቀጠለ። አብርሃም ደግሞ ለይስሐቅን ሰጠው። በይስሐቅ እንደገና እግዚአብሔር ራሱን መግለጽ ፈለገ። በቃ ስራውን መግለጽ ፈለገ። ታላቅነቱን መግለጽ ፈለገ። ለሰው ልጆች ለሕዝብ ሊያሳይ ፈለገ። በቃ እግዚአብሔር ደግሞ በይስሐቅ ላይ ባረገው ነገር ሰዎች ሁሉ ይቀኑበት ጀመር። በቃ ይቀኑበት ጀመር። ውጣልን፣ ውጣልን እንትን ሲል የሆነ ጉድጓድ ሲቆፍር ይጣሉታል። በቃ እግዚአብሔር ደግሞ በቃ በረሃብ ጊዜ 100 እጥፍ እንዲያፈራ እያደረገው ራሱን ያሳይ ነበር። ለምን? እግዚአብሔር ራሱን ካለ ምልክት አይተውም ይላል። በቃ እግዚአብሔር ካለ ምልክት አይተውም ራሱ በቃ ሁሌ የሚታይበት የሚመሰክርለት ይፈልግ ነበር። ከዛ በኋላ ደግሞ በያዕቆብ ደግሞ እግዚአብሔር የሚወክለው እንደራሴ የሚለው አምባሳደር የሚሆን መልእክተኛ የሚሆን በያዕቆብ ውስጥ ደግሞ እንዳገኘ እንመለከታለን። ያዕቆብ ደግሞ ከእግዚአብሔር ጋር ከታገለ በኋላ እግዚአብሔር ያዕቆብን እስራኤል ብሎ እንደጠራውና እስራኤል ከእግዚአብሔርም ከሰውም ጋር አሸንፈሃል ተብሎ የእስራኤልን ሕዝብ ከእስራኤል ሕዝብ ጋር ደግሞ እግዚአብሔር ቃል ኪዳን እንደገባ፣ ከዛ በፊት በግለሰቦች ደረጃ ነበር። ልክ የእስራኤል ሕዝብ ሲመጣ ደግሞ የእስራኤል ነገዶች የያዕቆብ ነገዶች ሲመጡ ደግሞ እግዚአብሔር እንዴት ከሕዝቡ ጋር ጠቅላላ ቃል ኪዳን እንደገባና ይሄ ህዝብ በቃ ይወክለኛል አለ። ይወክለኛል፣ ካህናት፣ የካህናት ህዝብ መንግስት ይሆኑልኛል። በቃ sample፣ እኔን የሚከተል ህዝብ፣ እኔን የሚፈራ ህዝብ፣ እኔን የሚሰማ ህዝብ፣ ከኔ ጋር ቃል ኪዳን ያለው ህዝብ እንዴት እንደሚባረክ፣ እንዴት እንደሚወጣ፣ እንዴት እንደሚያሸንፍ የማሳይበት ብሎ እግዚአብሔር የእስራኤልን ህዝብን እንደመረጠ፣ ሌሎችን አማልክት እንዳያመልኩ እግዚአብሔርን ብቻ እንዲያመልኩ፣ እንዴት እንደሚያመልኩ፣ እንዴት እግዚአብሔርን እንደሚከተሉ፣ እንዴት እግዚአብሔርን እንዴት በየዕለት ህይወታቸው እግዚአብሔርን እንዴት እንደሚወክሉ፣ ካህን እንደሚሆኑት፣ ምሳሌ እንደሚሆኑለት፣ የእግዚአብሔር መልካምነት መገለጫ እንደሚሆኑለት እግዚአብሔር የእስራኤልን ሕዝብን እንደጠራ እንመለከታለን። እና ያ እንግዲህ በእስራኤል ሕዝብ ላይ የነበረው የእግዚአብሔር ሐሳብ ነው። እንግዲህ ኢየሱስ ክርስቶስ ደግሞ ወደዚህ ምድር መጥቶ ለሰው ልጆች ኃጢአት ሁሉ በመስቀል ላይ ተሰቅሎ ከሞተ በኋላ ኢየሱስ ክርስቶስን የሚቀበሉ ሰዎች ሁሉ ደግሞ አሁን ደግሞ individually በነፍስ ወከፍ ደግሞ አሁን ካህናት እንደሆኑ፣ በብሉይ ኪዳን ካህናት የሚሰሩትን ስራ፣ እግዚአብሔርን የመወከል፣ ለእግዚአብሔር መስዋዕት የማድረግ ስራዎች ሁሉ አሁን ደግሞ እኛ የምንሰራ መሆኑ ተነጋግረናል። በተለይ ደግሞ በብሉይ ኪዳን እንግዲህ ህዝቦች ምንም እንኳን እግዚአብሔርን የሚያመልኩ ቢሆኑ ግን የሃይማኖታዊ ስርዓታቸው የተወሰነ ቀን ነበር። አሁን ቢቆጠር ወደ በዓል የሚወጡት የተወሰነ ቀን ነበረ። መስዋዕት የሚያደርጉባቸው የተወሰኑ ቀኖች ነበሩ። አሁን ተመሳሳዩን ቃል ተጠቅሞ ግን በአንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ ስንመለከት ተመሳሳዩን ሐሳብ ገልጾ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎ እንደገና እግዚአብሔር ለእስራኤላውያን የሰጠውን ውክልና ለእኛ እንደሰጠን ትመለከታላችሁ። እንደውም የእኛ ደግሞ ለየት ያለ የሚያደርገው ምንድን ነው? በየግላችን ነው። በየግል፣ እንደ ህዝብ አይደለም። በቃ እንደ ህዝብ ታመልኩኛላችሁ ሳይሆን በየግል እንድናመልከው ነው። አንደኛ። ሁለተኛ ደግሞ እነሱ it's like per time ነበር እግዚአብሔርን የሚያመልኩት። Per time ማለት from time to time እግዚአብሔርን ያመልኩ ነበር። የእኛ ግን ሙሉ ለሙሉ አምልኮ ሆነ። የእኛ ክህነት በቃ የእኛ ክህነት በጣም የተለየ ሆነ። በቃ በብሉይ ኪዳን ጥቂት ነበሩ ካህናት የነበሩ፣ ሌላው ህዝብ ነው። አሁን ግን ሁላችንንም ካህናት አረገን። ሁላችንንም full time ካህናት ብቻ አይደለም። የብሉይ ኪዳን full time የሙሉ ጊዜ ካህናት ናቸው። እኛ ግን የሙሉ ህይወት ካህናት አረገን። የሙሉ ህይወት፣ ሙሉ ህይወታችንን ካህን፣ በቃ ካህንነት እግዚአብሔር እንደፈለገን ትመለከታላችሁ። እና በሁለተኛው ቆሮንቶስ ላይ ላንብብላችሁ። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ ምን ያህል የአዲስ ኪዳን ክህንነት ደግሞ ሙሉ ጊዜን ይጠይቅ እንደሆነ፣ ሙሉ ጊዜ እንደውም ይቀላል። ይሄ ሙሉ ጊዜ የብሉይ ኪዳን፣ የአዲስ ኪዳን ግን ካህናት በእኛ ላይ ያለው ግን ሙሉ ህይወትን እንደሚጠይቅ፣ ከሙሉ ጊዜ አልፎ ሙሉ ህይወትን 24/7፣ 24 ሰዓት እና 7 ቀን እንደሚጠይቅ ሁለተኛው ቆሮንቶስ ላይ እንመለከታለን። ሁለተኛው ቆሮንቶስ ምዕራፍ 5 ቁጥር 15 ላይ ላንብብላችሁ። ኢየሱስ ስለሞተልን ስለተነሳ እንደዚህ ይላል። ቁጥር 14 ጀምሮ ላንብብላችሁ። ምን ይላል? ይህን ስለቆጠርን የክርስቶስ ፍቅር ግድ ይለናልና አለ።
የክርስቶስ ፍቅር ግድ ይለናል አለ። አንዱ ስለ ሁሉ ሞተ፣ እንግዲያስ ሁሉ ሞቱ አለና በሕይወትም ያሉቱ እኛ ማለት ነው፣ ስለ እነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ አለ። በቃ አከተመ። ኢየሱስ ክርስቶስን ስንቀበል የራሳችን ሕይወት አከተመ፣ የራሳችን ፍላጎት አከተመ፣ የራሳችን ራዕይ አከተመ፣ የራሳችን ነገሮች አከተሙ፣ ፍላጎቶቻችን አከተሙ። በምን ተለወጠ ነው የሚለው? ለእነርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ። በቃ አሁን ምን አለ? የእናንተ አይደላችሁም አለ። ካህናት ብቻ አይደላችሁም እንደ ብሉይ ኪዳን፣ full time ካህናት ብቻ አይደላችሁም እንደ ብሉይ ኪዳን፣ የሙሉ ሕይወት ካህናት ናችሁ አለ። በቃ ምንም የምታረጓት ነገር ሁሉ ከክህንነት ውጪ መሆን የለበትም። በቃ በጣም የሚገርም ነው እኮ አይደል? ይገርማል። በጣም ይገርማል። በጣም ይገርማል። ራሱ ለመረዳት በጣም ያስቸግራል። በጣም በጣም ያስቸግራል ለመረዳት። ስለዛ ነው ኢየሱስ በማቴዎስ ምዕራፍ 6 ላይ ስትመለከቱ ስለምን እንበላለን፣ ስለምን እንጠጣለን፣ ስለምን እንለብሳለን ብላችሁ አትጨነቁ። ምን አድርጉ? ክህንነታችሁን ብቻ አድርጉ። ክህንነታችሁ ምንድን ነው? አስቀድማችሁ የእግዚአብሔርን ጽድቅና መንግስቱን ፈልጉ፣ ሌላ ሁሉ ይጨመርላችኋል። በቃ ምንድነን አሁን እኛ full time ካህናት ነን። የ full ህይወት የሙሉ ጊዜ ካህናት ነን። የሙሉ ህይወት ካህናት ነን። የሙሉ ህይወት ካህናት ነን። በቃ ገብቷችኋል? አሁን በብሉይ ኪዳን የነበሩ ሰዎች ህይወታቸውን ይኖራሉ። ነጋዴዎች ከሆኑ ይነግዳሉ፣ ገበሬዎች ከሆኑ ያርሳሉ፣ ወታደሮች ከሆኑ ይዋጋሉ። ምን ይላሉ? ከዛ from time to time እግዚአብሔርን ያመልኩታል አይደለ? በተለያዩ ስርዓቶች እግዚአብሔርን ያመልኩታል። መስዋዕት ማድረግ ካለባቸው መስዋዕት ያደርጋሉ። ሄደው መስገድ ካለባቸው ይሰግዳሉ። የተለያዩ ነገር እግረ መንገዳቸውን ያረጉታል ማለት ነው። ገብቷችኋል? አሁን ግን በአዲስ ኪዳን ግን አሁን ባለንበት ዘመን ግን ክህንነት ነው ጥሪያችን። የመጀመሪያው ጥሪያችን ክህንነት ነው። የመጀመሪያው ጥሪያችን ክህንነት ነው። በቃ ካህናት ነው። ካህናት ብሎ ነው የሚያየን እኛን። አሁን ካህናት ብሎ ነው የሚያየን። ሌላ ስራ አንሰራም፣ እንሰራለን። ሌላ ስራ እንሰራለን። ለዛ ነው አስቀድማችሁ ምን አለ? የእግዚአብሔርን ጽድቅና መንግስቱን ፈልጉ። የመጀመሪያው ጥሪያችሁ ምንድን ነው? ክህንነት ነው። የመጀመሪያው ሙያችን ክህንነት ነው። ገብቷችኋል? ሙያችን ክህንነት ነው። በቃ የመጀመሪያው ክህንነት ነው። ስለ ባሮች ሲናገር መጽሐፍ ገዙና ታዘዙ አለ። ባሮች ናቸው እነዚህ ሰዎች፣ ባሮች ናቸው። ባሮች ማለት ምን ማለት ነው? አሁን ባሪያ የሚለውን በደንብ ላንረዳው እንችላለን። ባሪያ ማለት በገንዘብ የተገዛ ሰው ማለት ነው። በቃ ጌታው እንደፈለገ የሚሸጠው የሚለውጠው ማለት ነው። እንደዛ አይነት ባሮችን በዛን ጊዜ ጌታን የተቀበሉ ባሮች ነበሩ። ክርስቲያን ባሮች ነበሩ። ምን አላቸው ሐዋርያው ጳውሎስ በኤፌሶን ምዕራፍ 6 ላይ፣ ኤፌሶን ምዕራፍ 6 ላይ ከቁጥር 5 ጀምሮ እስከ ቁጥር 8 አላነብላችሁም። ኤፌሶን ምዕራፍ 6 ከቁጥር 5 እስከ 8 አላነብላችሁም፣ ግን ሐሳቡን ልንገራችሁ። ምን አላቸው? በቃ ጌታን ተቀብላችኋል። አሁን የመጀመሪያው ጥሪያችሁ ምንድን ነው?
ክህንነት ነው። ካህናት ናችሁ፣ የእግዚአብሔር ካህናት ናችሁ። ስለዚህ እንደ ካህናት ኑሩ አለ። እውነተኞች ሁኑ። ለምድር ጌቶቻችሁ በቃ በታይታ ሳይሆን፣ ጌታዬ ያየኛል ሳይሆን፣ እግዚአብሔር ያየኛል፣ የወከልኩት እግዚአብሔር ያየኛል፣ ስሙን የተሸከምኩት እግዚአብሔር ያየኛል በሚል ኑሩ አለ። ካህናት ናችሁ አለ። መጀመሪያ ቀጣሪያችሁ የምታገለግሉ ጌታ ክርስቶስን ነው አለ። ምን ማለት ነው? የመጀመሪያው calling ኣችሁ፣ የመጀመሪያ ጥሪያችሁ ምንድን ነው? ክህንነት ነው። ጌታን ለማሳየት ነው እዛ ያላችሁት። ብርሃን ለመሆን ነው እዛ ያላችሁት። የምድር ጨው ለመሆን ነው እዛ ያላችሁት። በቃ እግዚአብሔር panic አድርጎ አይደለም። እግዚአብሔር እንደው መናብርን እንዴት ነው ማኖረው ብሎ ተንቀጥቅጦ አይደለም ስራ የሰጠው። ገብቷችኋል? No፣ የመጀመሪያው ጥሪ ክህንነት ነው። እግዚአብሔርን መወከል ነው። እግዚአብሔርን ማሳየት ነው። የምድር ጨው መሆን ነው። ስለዛ ለታይታ አትገዙ አለ። እውነተኞች ሁኑ አለ። እውነትን አሳዩአት አለ። በምድር ላይ እውነትን አሳዩአት አለ። የእውነት ጠበቃ ሁኑ አለ። የእውነት ተወካዮች ሁኑ አለ። እግዚአብሔርን አሳዩ አለ። መልካሞች ሁኑ አለ። በማቴዎስም ላይ እንደዛ አይደለም የሚለው? መልካምነታችሁን አይተው አለ የሰማይ አባታችሁን ያከብራሉ አለ። መልካምነት ሰውን አይደለም የሚያሳየው። መልካምነት፣ የካህኑ መልካምነት የላከውን ጌታ ነው የሚያሳየው። የማን አገልጋይ ነው ነው የሚባለው። ማን ነው አይደለም የሚባለው። የማን አገልጋይ ነው፣ ማን ነው አይደለም፣ ማንን ነው የሚያመልከው ነው የሚባለው። Refer የሚያደርገው ወደ ማን ነው? ወደ ላከው ነው። ገብቷችኋል? ስለዚህ ምን አለ? የምታገለግሉ ጌታ ክርስቶስን ነው አለ። የመጀመሪያው ጥሪያችሁ፣ የመጀመሪያ ሙያችሁ ምን አይደለም፣ የራሳችሁን ሙያ እንትን በሉት። የመጀመሪያው ጥሪያችሁ ምን አይደለም? አስተማሪነት አይደለም። የመጀመሪያ ጥሪያችሁ ኢንጂነርነት አይደለም። የመጀመሪያ ጥሪያችሁ ሰዎችን ማከም አይደለም። ክርስቲያን ከሆናችሁ የመጀመሪያው ጥሪያችሁ ክህንነት ነው። ካህናት ናችሁ። እግዚአብሔርን ልትወክሉ ነው። ለዛ ነው አትጨነቁ አለ። እንዴ በቃ አይመጥናችሁም። Too small ለእናንተ። አሕዛብ እኮ ይጨነቃሉ። አሕዛብ የሚጨነቁት እንዴት ከነሱ እኩል ሆናችሁ ትጨነቃላችሁ እያለ ነው። እንዴ አሕዛብ እኮ በቃ ይጨነቃሉ እኮ፣ ይጨነቃሉ። በቃ በመጨነቅ እኮ ነው የሚኖሩ። እንዴት አብራችሁ ቁጭ ብላችሁ ከነሱ እኩል ተደርድራችሁ ቁጭ ብላችሁ እንዴት ትጨነቃላችኋል? ለምን? ካህናት ናችሁ። እግዚአብሔርን የምትወክሉ ናችሁ። እግዚአብሔር በመስሪያ ቤታችሁ ብርሃን ስለፈለገ ነው እናንተን እዛ ቦታ የወሰዳችሁ እንጂ እናንተን ለማኖር ቸግሮት አይደለም። ካህናት ናችሁ። እኛ ብዙ ጊዜ ራሳችንን እንደምናየው አይደለም እግዚአብሔር የሚያየን። እግዚአብሔር የሚያየን እንደ ካህናት፣ እንደ አብሮ ሰራተኛ ነው የሚያየን። በመልኩና በአምሳሉ እንደፈጠረን አድርጎ ነው የሚያየን። እነዚህም ባሪያዎች እኮ ነው። በጣም ይገርማል እኮ፣ ባሪያዎች ናቸው እኮ። ሰው የሚያያቸው እኮ ባሪያ ናቸው። በቃ ማለት ተስፋቸው በጌታቸው ላይ የተወሰነ እኮ ነው። በአሁኑ ጊዜ እኮ ባሪያ የለም እኮ። ተደራድረን፣ ኮንትራታችንን ተደራድረን ምን ብለን ነው አይደል ስራ የምንቀጠረው? እነዚህ እኮ ምንም በቃ ተይዘው በቃ እንደፈለገ ሊያደርጋቸው የሚችል ሰዎች እኮ ናቸው። ክርስቲያኖች በመሆናቸው የመጀመሪያ ጥሪያችሁ ክህንነት ነው። ካህናት ናችሁ። ስለዚህ አለ የርስትም ብድራት የሚሰጣችሁ እርሱ ነው አለ። የሚከፍላችሁ እሱ ነው አለ። ደስ አይልም? ነፃ ሲያወጣቸው እኮ ነው። በቃ ነፃዎች እኮ ናቸው። ባሮች እኮ አይደሉም። እነዚህ የጌታ ባሪያዎች ናቸው። የጌታ ባሪያዎች ናቸው። የመጀመሪያው የጌታ ባሪያዎች ናቸው። የሰው ባሪያዎች አይደሉም። ገብቷችኋል? ለምን? የቀጠራቸው እግዚአብሔር ነው። የመጀመሪያው ሙያቸው ክህንነት ነው። ግን እንግዲህ የተለያየ ቦታ ካህናት ስለሚያስፈልጉ፣ ጨው እንግዲህ የጨው ዕቃ ውስጥ ተቀምጦ አይደለም አይደል? እንደውም ባለፈው ስናወራ ነበር። ጨው የጨው ዕቃ ውስጥ ሲቀመጥ የጨው ዕቃውን ያበላሻል።
ያበላሻል፣ ይበላዋል። ጨው best ቦታው ምንድን ነው? ወጦች ላይ ብትን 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 መደረግ ነው። ለዛ ነው የበታተነ። ኢየሱስ ጌታ ነው። እንድናጣፍጥ፣ በጨለማ ብርሃን እንድንሆን፣ በቃ እግዚአብሔርን እንድናስታውስ፣ እኛ በምንሰራበት ቦታ እግዚአብሔርን ስንፈራ ሌሎች እንዲፈሩ፣ በቃ ስለ እግዚአብሔርን ስለ መፍራት፣ ስለ እግዚአብሔር ታላቅነት እንድናስታውሳቸው ነው ያለ ነው። በተለያየ ቦታ በቃ ብትን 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 ያደረገን እግዚአብሔር ብርሃን ፈልጎ ነው። በቃ reference ፈልጎ ነው። እንዴ እኔ እንዴት ነው እግዚአብሔር የማልፈራው? ይሄ ሰው እግዚአብሔርን እየፈራ አብሮኝ እየሰራ እንዴት ነው እግዚአብሔር የማልፈራው እንዲሉ እንዲያነቃቸው ነው የተለያየ ቦታ ላይ እየበተነ እንጂ እኛ እግዚአብሔር ማኖር እንትን ብሎ አይደለም። ስለዚህ ምን ብሎ ይናገራል? የመጀመሪያው ቅጥራችሁ ክህንነት ነው። የመጀመሪያው አገልግሎታችሁ ክህንነት ነው። እግረ መንገዳችሁን ነው ገንዘብ የምትሰሩት፣ እግረ መንገዳችሁን ነው። ያስደንቃል። እግዚአብሔርን እያገለገላችሁ እኮ በስራ ቦታችሁ። እሱ እኮ ይበቃ ነበረ። እንደውም ይባስ ብለው ደግሞ ገንዘብ ይከፍሏቸዋል። በጣም እኮ የሚገርም እኮ ነው። የመጀመሪያ እኮ አገልግሎታችሁን ተወጥታችኋል እኮ። በቃ የጌታን ስም እኮ ተሸክማችኋል በዛ ቦታ ላይ። በቃ በቂ እኮ ነው፣ እሱ በቂ እኮ ነው። እንደውም ይባስ ብለው እንደውም ሰርታችኋል ብለው ደግሞ ደሞዝ ይከፍሏቸዋል። ግን የመጀመሪያ ጥሪያችን ምንድን ነው? ክህንነት ነው። ካህናት ነን። ኢየሱስ ጌታ ነው። የአዲስ ኪዳን ክህንነት እንደዚህ አይነት ክህንነት ነው። Full time ብቻ አይደለም፣ ሙሉ ህይወትን የሚጠይቅ፣ ሙሉ ህይወትን የሚጠይቅ፣ በቃ ሙሉ ህይወትን የሚጠይቅ ክህንነት ነው። ስለዚህ እድለኞች ነን። ራሳችን እንደዛ ነው ማየት ያለብን። ከዛ ያነሰ አናይም፣ ራሳችንን አናይም። በፍጹም በፍጹም ያነሰ አድርገን አናይም። ካህናቶች ነን፣ የእግዚአብሔር ካህናቶች ነን። እግዚአብሔርን ለመወከል፣ እግዚአብሔርን ለማስታወስ፣ እግዚአብሔርን ለማንጸባረቅ ያለን የእግዚአብሔር ነጸብራቆች ነን። የእግዚአብሔር መልካምነት መገለጫዎች ነን። ክርስቶስ ኢየሱስ በእኛ የሚኖርብን ሰዎች ነን። እግዚአብሔር የሚመራን ሰዎች ነን። የእግዚአብሔር መልካምነት መገለጫዎች ነን። የእግዚአብሔር ጽድቅ ነን። የእግዚአብሔር ጽድቅ፣ የእግዚአብሔር መልካምነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ትዕግስት የሚታይብን ሰዎች ነን። በቃ በዚህ በጨለማው ዓለም እግዚአብሔርን የምናንጸባርቅ የእግዚአብሔር headquarters ነን። የእግዚአብሔር ዋና ማዘዣ ጣቢያዎች ነን። እግዚአብሔር በእኛ ሆኖ ነው የሚናገረው። እግዚአብሔር በእኛ ሆኖ ነው የሚያየው። እግዚአብሔር በእኛ ሆኖ ነው የሚማልደው። ካህናቶች ነን። እንዴት አድርገን የክህንነት ሕይወታችንን በተለያየ መልኩ እንደምንመራ እንመለከታለን። የተለያዩ ዝርዝር ሁኔታዎች ግን የመጀመሪያው ማወቅ ያለብን ነገር ምንድን ነው? በቃ እግዚአብሔር ካህናት ስለፈለገ ነው። እግዚአብሔር ሲጀመርም የሚወክለው ሰው ፈልጎ ነው የፈጠረ። በመልኩና በአምሳሉ፣ በመልኩና በአምሳሉ የፈጠረን እኮ ሳይሰስት የፈጠረን ለምንድን ነው? ሙሉ ለሙሉ እንድንወክለው ነው እኮ። የትኛው ሃይማኖት ነው እግዚአብሔር ሰውን በመልክና በአምሳል ፈጠረ የሚለው? እንዴ የለም እኮ፣ እንደዚህ አይነት ሃይማኖት የለም እኮ። ምክንያቱም ሃይማኖቶች የሰው መንገድ ስለሆኑ ሰው ሰውኛ ነው የሚያስቡት። ይሄ እኮ ለአእምሮ እኮ ራሱ የሚከብድ እኮ ነው። እግዚአብሔር በመልኩና በአምሳሉ ሙሉ ለሙሉ እንዲወክሉኝ ብሎ እኮ ነው። በቃ እንደ ራሴ እንዲሆኑ ሙሉ እንደው 1%ም ያነሰ ነገር እንዳይወክሉኝ ብሎ ሙሉ ለሙሉ በመልኩና በአምሳሉ ነው የፈጠረው። እግዚአብሔር በትውልድ መሃል ደግሞ እግዚአብሔር የሚወክሉትን፣ ካህን የሚሆኑትን፣ የሚያመልኩለትን፣ የሚሰውለትን ሲፈልግና የእግዚአብሔር መልካምነትን ሲገልጥባቸው አይተናል።
በትንሹ ደግሞ ዛሬ ያየነው ምንድን ነው? በአዲስ ኪዳን ያለው የክህንነት እንዴት ነው የሚለውን ተመልክተናል። በሚቀጥለው ጊዜ actually ካህናት የምንሆነው እንዴት ነው? እንዴት ነው ለእግዚአብሔር በብሉይ ኪዳን የነበሩ ካህናት የሚሰዉ ነበሩ። እንዴት ነው አሁን በአዲስ ኪዳን ደግሞ የምንሰዋው የሚለውን ከብሉይ ኪዳን ጋር እያስተያየን እንመለከታለን። ግን በጣም ደስ ሊለን የሚገባው በቃ እግዚአብሔር ካህናት አድርጎናል። በቃ ከዚህ በላይ ሊሆን አይችልም። ኢት ካንት ቢ ቤተር። ከዚህ በላይ የተሻለ ሊሆን አይችልም። በቃ የመጨረሻው ጥሪ ነው ያለን። Top job የሚባል አለ። The country's top job የሚባል አለ። አሁን እዚህ ሀገር the country's top job ማለት የጠቅላይ ሚኒስትር ነው። የጠቅላይ ሚኒስትሩ ስራ the country's top job ነው። እሱ እንኳን የእኛን ስራ አይመጥንም። የእኛ ደግሞ በቃ ከዛ በላይ top job ነው። በቃ ከዚህ በላይ top job የለም። እግዚአብሔርን ከመወከል በላይ ምን አይነት top job አለ? ምን አይነት አለ? በጣም የታደልን ሰዎች ነን እኮ። ኢየሱስ ጌታ ነው። አይናችን እኮ ተከፍቶ ብናየው እኮ በቃ እኮ እውነት እኮ በቃ ጥሪያችንን እኮ ስንረዳ ብዙ እኮ ብዙ attention ኣችንን የሚወስዱ ነገሮች እኮ ፈልገን እኮ እናጣቸዋለን። ብዙ ጦርነቶች፣ ከብዙ ጦርነቶች ራሳችንን እናገላለን። አይመጥነኝም እንላለን። ገብቷችሁ? ከብዙ ጭንቀት እናርፋለን። እንዴ እንዴት እኔ አለ እኮ ኢየሱስ፣ እንዴ እንዴት ትጨነቃላችሁ አለ። እንደ አሕዛብ ምንም የማያውቁ የእግዚአብሔር እጅ እንደሌለባቸው በቃ እንዴት ከነሱ እኩል ቁጭ ብላችሁ እንደዛ አይደለም የሚለው ጴጥሮስ ላይ? ዱለት ነው ከሚለው ጋር ዱለት አትበሉ አለ። ቁጭ ብላችሁ ዱለት ነው አትበሉ አለ። No፣ መፈራታቸውን እነሱ የሚፈሩትን አብራችሁ አትፍሩ አለ። አትደንግጡ። ጌታ ክርስቶስን በልባችሁ ቀድሱት አለ። የሚያስፈራችሁና የሚያስደነግጣችሁ እርሱ ይሁን። የእኛ ነገር የተያያዘው ከጠራን ጋር ከሊቀ ካህናችን ጋር ነው። ከዛ ያነሰ ህይወት ላይ አንገኝም፣ አንወርድም። No, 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 አይመጥነኝም። This not for me። አንድ ሰከንድ የህይወቴን አንድ ሰከንድ አላፈስበትም። ለምን? እኛ ካህናት ነን። እግዚአብሔርን ልንወክል የተጠራን ነን። ኢየሱስ ጌታ ነው። ደስ ሊለን ይገባል። እግዚአብሔርን እስቲ እናመሰግነዋለን፣ ከፍ ከፍ እናደርገዋለን። እግዚአብሔር ታላቅ አምላክ ነው። ኢየሱስ ጌታ ነው። እግዚአብሔር እናመሰግነዋለን። እግዚአብሔር ታላቅ አምላክ ነው። ካህናት አድርጎናል። ካህናት አድርጎናል። በቃ እንዴት ነው ካህናት የሚለውን በቃ ከእግዚአብሔር ቃል ጋር ውስጥ እየገባን እያጠናን እየጸለይን በቃ መኖር ነው። በቃ መኖር ነው። ክህንነታችንን መወጣት ነው። በቃ ሌላ ምንም የሚያስጨንቀን ነገር ሊኖር አይገባም። አይመጥነንም። እኛ አይመጥነንም። ለካህናት አይገባም። ለእግዚአብሔር ልጆች አይገባም። ለእግዚአብሔር የቤተሰብ አባላት አይገባም። ለእግዚአብሔር የንጉሳን ቤተሰብ royal family አይገባም። የማይገቡ ነገሮች አሉ። ለእኛ የሚገቡ ነገሮች አሉ፣ የማይገቡ ነገሮች አሉ። ለእኛ የሚገቡ ጦርነቶች አሉ፣ ለእኛ የማይገቡ ጦርነቶች አሉ። መልካም የሆኑ ጦርነቶች አሉ፣ መልካም ያልሆኑ ጦርነቶች አሉ። በፍጹም እግዚአብሔር ያልሰጠንን ጦርነት ውስጥ አንገባም። እግዚአብሔር ያልሰጠንን ጭንቀት ውስጥ አንገባም። በቃ እግዚአብሔር ያልጠራን ነገር ውስጥ አንድ ሰከንድ ህይወታችንን spend አናረግ፣ አናጠፋም። No, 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 that's not me ነው የምንለው። በቃ boundary ያችንን እናውቃለን። ገደባችንን፣ ድንበራችንን እናውቃለን። No, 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 no። የእግዚአብሔር ካህን ተደርጌያለሁ። በቃ ከማሶማ ባባው ማይመማ ከማሺ ካሴ ከማያካስ አማዋ ባባው ማይመመ ከማሺ ካሶማ ያካስ። እስቲ እንጸልያለን። በእግዚአብሔር ፊት እንጸልያለን። የልቦናዎቻችንን አይኖች እንዲከፍት፣ የልቦናዎቻችን አይኖች እንዲከፍት። እውነት የወላችሁ የልቦናዎቻችን አይኖች ሲከፈቱ ብዙ ነገሮች በቃ ፈልገን እናጣቸዋለን። ብዙ ብዙ አሁን አቴንሽናችንን የሚወስዱ ብዙ ነገሮች፣ እንደ እግዚአብሔር ቃል ያልሆኑ ጸሎቶቻችን፣ እንደ እግዚአብሔር ቃል ያልሆኑ አይምሯችንን የሚይዙ ነገሮች ይራገፋሉ። አይናችን ሲበራ፣ እንደ እግዚአብሔር ማየት ስንችል፣ እግዚአብሔር እንደሚያየን ማየት ስንችል፣ እግዚአብሔር እንደሰጠን ክብር መኖር ስንጀምር በቃ ብዙ ጥያቄዎች ይመለሳሉ። በቃ ብዙ ነገሮች ቦታ ቦታ ቦታቸውን ይይዛሉ። ፐዝል የሆነብን ነገሮች ግጥምጥምጥም ይላል። አይኖቼን ክፈት በሉት እስቲ። በቃ እንጸልያለን ስለ ራሳችን። ይኸውላችሁ ዛሬ ስለ ራሳችሁ ጸልዩ። ስለ ራስ፣ ስለ እኔ፣ ስለ እኔ ብላችሁ ጸልዩ። በቃ እግዚአብሔር ሆይ አይኖቼን ክፈት፣ የጥበብና የመገለጥን መንፈስ ስጠኝ እንበለው። በቃ የጥበብና በቃ ያላየነው ነገር አለ። በዚህ መንግስት ውስጥ ብዙ ሀብት ነው ያለው። ብዙ ሀብት፣ በቃ ብዙ ያልደረስንበት ነገር አለ፣ ያልተረዳነው ነገር አለ፣ ያልነቃንበት ነገር አለ። በቃ መንቃት አለብን። አይኖቻችን መከፈት ማየት አለብን። አይኖቻችን አጥርተው ማየት አለባቸው። የጥበብና የመገለጥን መንፈስ ስጠኝ በሉት እስቲ እግዚአብሔርን በዚህ ምሽት። በቃ እንጸልያለን። እስቲ የጥበብና የመገለጥን መንፈስ ስጠኝ፣ አይኖቼን አብራ እንበለው። አይኖቼን አብራ። በቃ መንፈሳዊ ነገርና ምድራዊ ነገር የተለያዩ ናቸው። መንፈሳዊ አይናችን መከፈት አለበት። እግዚአብሔር እንደሚያየን ራሳችንን ማየት አለብን። የከበረውን ከተዋረደው ብትለይ እንደ አፌ ትሆናለህ አለ። የከበረውን ከተዋረደው መለየት አለብን። በቃ ለእግዚአብሔር የምንሰራ፣ ከእግዚአብሔር ጋር አብረን የምንሰራ ከሆንን የከበረውን ከተዋረደው መለየት አለብን። በቃ የከበረውን ከተዋረደው መለየት አለብን። ማወቅ አለብን። ደረጃችንን ማወቅ አለብን። በክርስቶስ ያለንን ስፍራ ማወቅ አለብን። እግዚአብሔር የት እንዳስቀመጠን ማወቅ አለብን። በእግዚአብሔር ልብ ውስጥ የቱ ጋር እንዳለን ማወቅ አለብን። ክብራችንን ማወቅ አለብን። ስፍራችንን ማወቅ አለብን። ጥሪያችንን ማወቅ አለብን። ለዚህ ደግሞ አይኖቻችን መከፈት አለባቸው። እግዚአብሔር ሆይ አይኖቻችንን አብራ፣ በጌታ በኢየሱስ ስም። አይኔን አብራ፣ አይኔን አብራ። እግዚአብሔር ሆይ አይኔ ይብራ፣ በጌታ በኢየሱስ ስም አይኔ ይብራ፣ በኢየሱስ ክርስቶስ ስም አይኔ ይብራ። በጌታ በኢየሱስ ክርስቶስ ስም አይኖቻችን ይብራ፣ አይኖቻችን ይብሩ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር ሆይ አይኖችን ካልበራ ተስፋ የለንም። እግዚአብሔር ሆይ ማየት አንችልም። እግዚአብሔር ሆይ አንተ እንደ ጠራህን ልክ መኖር እንችል ዘንድ አይኖቻችን ይብሩ በጌታ በኢየሱስ፣ በጌታ በኢየሱስ ስም አይኖቻችን ይብሩ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም አይኖቻችን ይብሩ። እግዚአብሔር ሆይ ማሺ ካሷማ ባባማ መመስ አይኖቻችን ይብሩ በጌታ በኢየሱስ ስም። እርዳን እግዚአብሔር ሆይ፣ አንተ ካልረዳን ማንም ሊረዳን አይችልም። እግዚአብሔር ሆይ ሕይወታችን እንዲባክን አንፈልግም። በጌታ በኢየሱስ ስም ያነሰ ሕይወት፣ ከደረጃ በታች የሆነ ሕይወት አንፈልግም። እግዚአብሔር ሆይ አይኖቻችን ይብሩ። ካማሷማ ባባማ መመ ካማሺ ካሷማስ። እግዚአብሔር አምላካችን ሆይ በጌታ በኢየሱስ ስም አይኖቻችን እንድትከፍት በኢየሱስ ስም እንጸልያለን። የጥበብና የመገለጥን መንፈስ እንድትሰጠን እንለምንሃለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም አይኖቻችን፣ የልቦናዎቻችን አይኖች ይብሩ።
እግዚአብሔር ሆይ ከበሩት በላይ እግዚአብሔር ሆይ አብልጠው ይብሩ። እግዚአብሔር ሆይ ለአንተ ነገር ለመንፈሳዊ ነገር አይኖቻችን ይከፈቱ። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም ሕይወታችን እንዲባክን አንፈልግም። ከደረጃ በታች እንድንኖር አንፈልግም። እግዚአብሔር ሆይ እንደጠራህን በልብህና በነፍስህ እንዳለ እንዲሁ ማድረግ እንችል ዘንድ እግዚአብሔር ሆይ በጌታ በኢየሱስ ስም አይኖቻችን ይብሩ። አንተ ነገሮች እንደምታይ ማየት እንችል ዘንድ አቅምን ስጠን። አይኖቻችን ይብሩ። እግዚአብሔር ሆይ ከእኔ ኩል ግዛ ብለህ እንደተናገርክ እግዚአብሔር ሆይ ካንተ የሆነ ኩል እግዚአብሔር ሆይ ዓይንን የሚያጠራ እግዚአብሔር ሆይ መንፈሳዊውን ዓለም የሚያሳይ ከስጋዊ ዓለም አልፈን እግዚአብሔር ሆይ ያንተን ሐሳብ የምናይበት አይኖቻችን እንዲከፈቱ እንለምንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አስተምርሃለሁ፣ በምትሄድበትም መንገድ እመራሃለሁ ያለ እግዚአብሔር ነው። ዛሬም በምንሄድበት መንገድ የመከረን ያስተማረን እግዚአብሔር ይባረክ። እግዚአብሔር ይባረክ። ከዚህ በኋላ እንደዚህ ነው የምንሄደው፣ እያየን እንሄዳለን። እንደ ካህናት እንወጣለን፣ እንገባለን። ለምን? ከዚህ ቃል የተነሳ ንጹሐን ነን። ኢየሱስ አለ ከሰበከ በኋላ ከተናገራቸው በኋላ ከዚህ ቃል የተነሳ ንጹሐን ናችሁ አለ። ለእኛም ከዚህ ቃል የተነሳ ብርሃን ሆነዋል። ከዚህ ቃል የተነሳ መንገዳችን ሁሉ በብርሃን ሆኗል። ከቃሉ ብርሃን ተካፍለናል። ከቃሉ ብርሃን ተካፍለናል። ኢየሱስ ጌታ ነው። ክብር ለአምላካችን ይሁን። ሃሌሉያ። አሁንም የክህነት ስራችንን እንሰራ።